አድምቀ ጀንበሯ ያውደኝ አየሯ፣ በጸጋዋ ልትገብ ደስ ይበለኝ ልኩራ። የሰው ማንነቱ ሁሉም በአገር ያምራል። በተወለደበት ሰው ባለው ይኮራል። ሀገሬን እኔስ ሀገሬን፣ ሀገሬን እንዲያው ሀገሬን፣ እምዬ ኩራቴ ክብሬን፣ ሀገሬን መኩሪያ ምድሬን።
ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑልኝ። ዛሬ ደግሞ መለስ ብዬ የመጣሁትኝ በሌላ ቪዲዮ ነው። እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት። ስለምታግዙኝ በላይክም በሼርም እያገዛችሁኝ እያበረታታችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ውድና የተከበራችሁ ቤተሰቦቼ እገዛችሁ አይለየኝ። እስካሁንም እያገዛችሁኝ ነው፣ ወደፊትም እገዛችሁ አይለየኝ። አዲስም የመጣችሁ ደግሞ subscribe በማድረግ ቤተሰብ እየሆናችሁ እንግዲህ ባለን ነገር አንዳንድ ነገሮችን የራሴን የሆነ ነገር ይዤ እየመጣሁኝ አካፍላችኋለሁ። ቪዲዮው ይጠቅማችኋል ብዬ አስባለሁኝ። ከወደዳችሁትና ከጠቀማችሁ ለሌሎች ጓደኞቻችሁ ደግሞ share በማድረግ subscribe ያድርጉና ቤተሰብ ይሁኑ። የምለቃቸው ቪዲዮዎች እንዲደርሷቸው በደውል ምልክቷ subscribe እያደረጉ እንግዲህ ቤተሰብ ይሁኑ እላለሁኝ። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬ ይዤላችሁ የመጣሁት የጨጓራ ቁስለት ምልክቶች ምን ምንድን ናቸው የሚል ነው ይዤላችሁ የመጣሁት። ብዙውን ጊዜ የጨጓራ ስሜት የተለያዩ ምልክቶች ይኖሩታል። የመጀመሪያ የራስ ምታት፣ የጀርባ ማቃጠል፣ የተወሰኑ ነገሮች ይኖሩታል። እነኚህ ነገሮች ደግሞ እነኚህ ምልክቶች ከሌላ በሽታ ጋራም የተያያዥነት ስላላቸው አንዳንድ የራስ ምታት፣ የጀርባ ማቃጠል ከሌላ በሽታ ከእግር መደንዘዝ ጋራ ከእጅ መደንዘዝ ጋራ የተያያዙ ችግሮች ስለሆኑ እነዚህን ችላ ማለት የለብንም። ለአንድ ቀን ምንም አይደል። ተደጋጋሚ የሆነ መደዳውን ተደጋጋሚ የሆነ ወይ አልፎ አልፎ እያዘናጋ እንደዚህ አይነት ምልክት የሚታይብን ከሆነ በተቻለን መጠን ወደ ምርመራ ሄደን ራሳችንን ማወቅና ራሳችንን ማገዝ አለብን ማለት ነው። እኛም አንድ ነገር ሆነን ለቤተሰብ ሸክም ከመሆናችን በፊት ራሳችንን ማገዝ አለብን ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የጨጓራ ቁስለት ምልክቶች ምን ምንድን ናቸው የሚል ነው። እንግዲህ ከአንዲ መታለች፣ ያው እንትን እያለች ነው። በነገራችን ላይ ነፃነት ይኖረዋል። ሰዎቻችን ሳይኖሩ ቪዲዮ መስራት በጣም ነፃነት በሚኖረው ኖሮኝ ነው የምሰራው ማለት ነው፣ ደስ በሚል ሁኔታ። የጨጓራ ቁስለት ምልክቶቹ ምን ምንድን ናቸው የሚለውን እስኪ እንየው። ቪዲዮውን አጠር ለማድረግ ሞክራለሁ። አንደኛ ከፍተኛ የሆድ ድርቀት ማቃጠል፣ የሆድ ከፍተኛ አንደኛ ከፍተኛ የሆነ የደረት ማቃጠል ስሜት መሰማት። አንደኛ የደረት ማቃጠል ስሜት መሰማት። ሁለተኛ ማቅለሽለሽ። አሁን የደረት ማቃጠልና መጨምደድ ስሜት በልብ ችግርም ላይ case ላይ እንደዚህ አይነት ነገሮች አሉ። ትኩረት መስጠት አለብን። የተያያዥ በሽታዎች ምልክቶቹ አንድ አይነት ሊሆኑ ይችላሉ ያልኩበት ምክንያት ይሄንን ነው። ውድና የተከበራችሁ ቤተሰቦቼ፣ ሁለተኛ ማቅለሽለሽ፣ ሶስተኛ የበላነው ምግብ ሁሉ የማይስማማን ከሆነ፣ የበላነው ምግብ የማይስማማን ከሆነ ያው እንግዲህ የጨጓራ ቁስለት ምልክት ሊሆን ይችላል ማለት ነው። እኔ ነግሬያችኋለሁ። ብዙ ጊዜ እኔ ሳነባቸው የተመሳሳይ ችግሮች አሉባቸው በሽታዎች እና እነኝንም ለማወቅ ታዲያ ችላ ማለት የለብንም ማለት ነው። ቶሎ ታክመው የማይድኑ ሊኖሩ ይችላሉ። አራተኛ ምግብ ከበላን በኋላ የሚያስመልሰን ከሆነ እናም ደም የቀላቀለ ማስመለስ ካለብን፣ አዎ ምግብ ከበላን በኋላ የሚያስመልሰን ከሆነ፣ ብዙ ጊዜ የተለመደ ነፍሰ ጡር እናቶች እንደዚህ አይነት ችግር ይገኛል። ግን ነፍሰ ጡር ሳንሆን በልተን የሚያስመልሰን የሚረብሸን ከሆነ፣ ቅባት ነገር ቅርብ እያለ የሚወጣ ከሆነ አንደኛ የጨጓራ ችግርና የሐሞት ጠጠር ችግር ጭምር ነው ማለት ነው። እንደዚህ አይነት case ኦች በሐሞት ጠጠር ምልክትም ላይ ይኖራሉ ማለት ነው። Like ማድረጋችሁን አትርሱ። ናጊ ካንዲ እየተቆጣች ነው። በጣም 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 እየተቆጣች ነው። በጣም ይሞቃል። ቤይሩት ላይ ያላችሁ ታውቁታላችሁ። ከመብራት መብራት የለም። AC ደግሞ እዚህ ጋር መለወር አልችልም። እሺ፣ የምግብ ከበላን በኋላ ማስመለስ ከሆነ እና ደም የቀላቀለ ማስመለስ ካለ ጨጓራ ከባድ ነው። ደም ብቻ መቀላቀል አይደለም፣ ንጹህ ደም ራሱ ያስመልሳል ማለት ነው። ትኩረትና ከተጎዳ ማለት ነው ትኩረት መስጠት አለብን። ቀላል በሽታ ነው ቤት ውስጥ ለማከም፣ እንደዚህም ደግሞ እንትን ለማለት ከባድ ነው ከችላ ካልነው ማለት ነው። አምስተኛ ያልተጠበቀ የሰውነት ክብደት መቀነስ። በነገራችን ላይ የሰውነት ክብደት መቀነስ በብዙ አይነት በሽታዎች case ሊሆን ስለሚችል ትኩረት ሰጠንና ራሳችን እንትን ብለን ቶሎ ጓደኞቻችንም ካሉ ማገዝ እንችላለን። የምግብ እጥረት ሊኖር ይችላል። ከዛ የዘለለ ደግሞ እየበሉ የሰውነት መቀነስ ካለ እንትን ማለት ካለ በጣም ራሳችንን መጠበቅ አለብን ማለት ነው። ስድስተኛ ቅባት ያለበትን ምግብ ስንመገብ፣ ቅባት ያለበትን ምግብ ስንመገብ፣ አዎ ብዙ ጊዜ ፍርፍር የማይስማማው ጨጓራ አለ። ቅቤ ገንፎ በቅቤ የማይስማማው ጨጓራ አለ። አንዳንድ ጨጓራ ደግሞ የተወሰነ ገንፎን በዘይትም ያገኘውን ይበላል፣ በተልባም በኑግም የሚበላም ጨጓራ አለ እና በጣም ከባድ ነው። በነገራችን ላይ እኔማ ራሷ አንዷ የእሱ ተጠቂ ነኝ። ግን እኔ ራሴን አስታምማለሁ። ምንድን ነው የረበሸኝ፣ ምንድን ነው እንዲህ አደረገኝ በማለት እንጂ ምግቦችን አልሸሽም፣ ካገኘው ቀምስበታለሁ ማለት ነው። ያ ነገር የችግሬን ግን እፈተዋለሁኝ ማለት ነው። ፍቱን መድኃኒትም ደግሞ እርጎ ወይ አሬራ ማለት ነው ከተገኘ ማለት ነው። ቅባት የበዛባቸው ምግቦችን ስንመገብ እንግዲህ ይሄም ችግር ነው ማለት ነው። ሰባተኛ የሆድ መንፋት ስሜት ሲሰማን፣ አዎ ብዙውን ጊዜ ማለት ነው የጨጓራ ችግር በጣም ነው ሆድ የሚነፋው ታውቃላችሁ። አሁን ሆድ መንፋት ችግር period በሚመጣ ጊዜ የተወሰነ ሊኖር ይችላል ሴቶች ላይ ማለት ነው፣ እኛ ሴቶች ላይ። ግን ከዚህ በዘለለ ግን የተከታታይ ዛሬ አሁን እንደ መጥገብ ስሜት ሆኖ ሆዴን የሚነፋኝ ከሆነ፣ ብጥ የሚል ከሆነ ሆዳችን የአንጀት ችግርና የጨጓራ ችግር። ኧረ ተይ አንቺ፣ ኧረ ተይ ካንዲ፣ ኧረ ተይ፣ ኧረ ተይ፣ إنتي مش good girl፣ إنتي good girl፣ እንትን ልታስይዘኝ ነው መሰለኝ። إنتي good girl، أنا بحبك بحبك، أنا مين بحب لكاندي، أنا مين بحب لناجي ناجي to the boy ካንዲ good girl። ይቅርታ ውድና የተከበራችሁ ቤተሰቦቼ like ኳን እንዳትረሷት። እንግዲህ ኑሮ ህይወት ይሄ ነው። ሶስተኛ ውሻ ደግሞ በዚህም ሊመጣልኝ ነው። እንግዲህ በሉ ምን ትሉኛላችሁ? ፍረዱኝ። ውይ ጉዴ! እሺ፣ የሆድ መንፋት ስሜት ካለ። ስምንተኛ ምግብ የበሉ አይነት ስሜት መሰማት። አንዳንዴ ልክ እንደጠገብን እንደበላን ነገር ይሰማናል። አንዳንዴ ደግሞ ልክ ከሆዳችን ከታች እየራበን ከላይ ዝግት ያደርገናል። ይሄም የእሱ ችግር ወይ የአንጀት ውስጥ ያለ ችግር ስለሚሆን ማለት ነው። በተቻለ መጠን ራሳችንን ማከምና ማገዝ አለብን ማለት ነው። የተለያዩ እንደዚህ የሆድ መንፋት ስሜት፣ የመጠገብ፣ ማቅለሽለሽ ይሄ ችግሮች እና መንስኤዎች እኔ ጋም አሉ። ብዙውን ጊዜ ካገኘው እኔ ጾም ካልሆነ የምጠቀመው እርጎ ነው ካገኘው፣ ካላገኘሁም ደግሞ መድኃኒት አለኝ። ያው የ gastric መድኃኒት አለ፣ እሱን እወስዳለሁ ማለት ነው። ለተከታታይ ለአንድ ለትንሽ ቀናት እወስዳለሁ። ለአንድ ቀንም ለሁለት ቀንም ሆነ ወስጄ ትንሽ ይተወኛል ማለት ነው። እሺ፣ የሆድ መነፋት ስሜት መሰማት፣ ምግብ እየበሉ አይነት ስሜት መሰማት። ዘጠነኛ የምግብ ፍላጎት መቀነስ። የምግብ ፍላጎት ራሱ ከቀነሰ አንደኛ የጨጓራም ችግር ይሆናል፣ የሌላም በሽታ ይሆናል። ተደጋጋሚ ረዘም ያለ ጊዜ ግን እንደዚህ አይነት ችግር ካለብን መጠንቀቅ አለብን። በጣም በጣም እውነት ነው የምላችሁ የዚህ ችግር እንትን ነው ማለት ነው። የምግብ መቀነሱ ነገር ትኩረት መሰጠት ያለበት ነው።
ምግብ የበሉት አይመስሎ እንደዚህ እኔ ጋር ስላለ ነው ይሄ ነገር። ዘጠነኛ ምግብ ፍላጎት መቀነስ። 10ኛ ጠቆር ያለ ሰገራ መታየት። ጠቆር ያለ ሰገራ ከታየ የተወሰነ የምንመገባቸው ምግቦች ዛሬ ምንድን ነው የተመገብነው፣ ዛሬ ምንድን ነው እንትን ያልነው ብለን ከተመገብናቸው ምግቦች ጋር ያልተያያዘ ችግር ካየንበት፣ ለውጥ ካየንበት ያው እንትን ማለት አለብን ማለት ነው። 11ኛ ትንፋሽ ማጠር። የትንፋሽ ማጠር ችግር ማለት ነው የልብ ድካም እንላለን። የምግብ ነገርኳችሁ፣ ብዙ ጊዜ በሽታዎች ተያያዥ ናቸው፣ ተያይዘው የመጡ ናቸውና መጠንቀቅ አለብን ማለት ነው። እሺ፣ እነኝህን ምልክቶች ስናይ ምን ማድረግ አለብን? በውስጣቸውስ ፕሮቲን ምን ማድረግ አለብን? አንደኛ በውስጣቸው probiotic የሚይዙ ምግቦችን፣ probiotic እንጃ ተሳስቼዋለሁ መሰለኝ ስጽፈው፣ አንዳንዴ እንግሊዘኛውን ወደ አማርኛ ቀይራለሁ፣ ለዛ ነው። እና የሚይዙ ምግቦችን ምግብ ለምሳሌ እርጎ፣ አሬራ መውሰድ አለብን ማለት ነው። እርጎን አሬራን መጠቀም አለብን ማለት ነው። እኔ እንዳልኳችሁ ማለት ነው። አጓት እንኳን ለጨጓራ በጣም ጥሩ መድኃኒት ነው። እኛ ድሮ ለከብቶች ነው የሚሰጠው፣ አንጠቀመውም። አሬራ እንኳን አይ ጠጥቼ ነው ያደግኩት። እንደው የድሮ አሬራ ለዛውም እርጎን የሚያስንቅ ማለት ነው። እርጎን የአሁኑን እርጎ የሚያስንቅ። አይ ዘመን በስማም፣ እውነት እንደው ወደኋላ መለስ ብዬ ሳስበው ያ ሁላ ቅቤ ያ ሁላ ምን አሁን ሁሉ ነገር እንዲሆኑ ሳየው በጣም ከባድ ነው የሚሆንብኝ። እኔ እንጃ ትውልዳችን እንዴት ደግሞ ሀገራችን እስኪ ሰላም ይሆንልን። እሺ፣ ሁለተኛ በምንመገበው ምግብ ላይ ዝንጅብል ጨምረን መመገብ ወይንም መጠነኛ ዝንጅብል እንደ ሻይ አፍልቶ መጠጣት። ይህን ነገር እኔ አልመክረውም። እኔ ዝንጅብል ሲበዛ ሴትዬ በጣም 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 ኮሮና ጀምራ በጣም ነው ጨጓራዋ፣ ሆዷ አለመቁሰሉ፣ ልቧ ራሱ የልብ case አለባት። እኔ ኡኡ ላለው በዱላ ነው እንትን የምለው እና ዝንጅብል በጣም ተፈልቶ ነው የምጠጣው። ምግብ ውስጥ ጭፍጭፍ አድርጌ ስሰራው በጣም ትወዳለች። እኔ ግን እታመማለሁ፣ እኔ አልችልም። ያው አንዳንዴ ክፋት ነገር አለ አይደል? በይ አብዢበት፣ በርበሬም አልችልም እኔ፣ አብዢበት ዝንጅብል ምናምን ትለኛለች እና አይ እኔ ለመብላት ስለምፈልግ አላበዛም እላታለሁ፣ ወይ ቀንሼ ለራሴ ለእሷ በጣም እጨምርላታለሁ። በጣም ነው የምትወደው፣ ግን እኔ እንደ ራሴ ስለማስባት ይጎዳታል በሚለው ግን ቀንሳለሁ ማለት ነው። አላበዛም እንዳለችኝ አላበዛም ማለት ነው። እና ብዙን ጊዜ ዝንጅብል ለጨጓራ መድኃኒትም ነው። እኔን ግን ያመኛል፣ እኔ ያመኛል። ማንኛውንም ሻይ ነገሮች አልጠቀምም። ቡና በጣም ጠጣለሁ። እሺ፣ የሚያቃጥሉ ምግቦችን አለመመገብ፣ ለምሳሌ ቃሪያ፣ ሚጥሚጣ፣ በርበሬ። ቃሪያ፣ ሚጥሚጣ፣ በርበሬ ደግሞ ለእኔ በጣም የሚስማሙኝ ናቸው። በጣም ኃይለኛ ጨጓራ አለብኝ፣ ግን ለእኔ የሚስማሙኝ ናቸው። አንድ ነገር ማለት ነው ጨጓራ ባህሪው በየሰው ይሁን እንዳየሩ ጸባይ ይሁን ይለዋወጣል። እኔ ቤተሰቦቼ ከነ ልጆቼ የምንጠቀመው በርበሬ ነክ ነገር ነው እንጂ አልጫ በጣም ነው የሚታመሙት። በጣም አንደኛዋማ በፍጹም አልጫ የደረሰበት አትደርስም፣ አትቀምስም ማለት ነው። ቤተሰቦቼ ጋር ደግሞ ያለው ጨጓራ ቀይ ወጥ አያስበላቸውም፣ አልጫ ነገር ነው የሚበሉት ማለት ነው። እና አንዳንዴ ሳስበው አንተም እንደው ገጸ ባህሪ የተለየ ምን አይነት ነው ቆም ብዬ ሳስበው ማለት ነው። እና ደግሞ ግን ከዘር የተያያዘ ነው ይሄ ነገር። የጨጓራ ችግር በስነ ስርዓት ከዘር ጋር የተያያዘ ነው። ከቤተሰብ ካለበት የጨጓራ ችግር ይኖርበታል። አንድ ሰው ከቤተሰብ የኩላሊት ችግር ካለ እንደዛ የእንትንም ደግሞ የካንሰርም ችግር ካለ ከስር ከጥንት ከአያቶቻችን ለማይሆንም ከዘር የተያያዘ በሽታ ነው። ይሄ በሽታ እንዴት እንደሆነ አላውቅም። ሳየው ሳየው የተያያዘ ነገር ነው። ኩላሊት ላይ አሁን የኩላሊት ችግር ከቤተሰብ የተያያዘ ነገር ይኖራል። ከዘር የመጣ በሽታ ነው እና ጨጓራ ከቤተሰብ የሚመጣ የሚወረስ፣ ያው እንግዲህ ከአባቴ የወረስኩት ጨጓራ ነው። በነገራችን ላይ ያው የጨጓራ ህመም ማለት ነው ያመሳስለናል። መላው ሁሉ ነገራችን፣ ባህሪያችን፣ ለስራ ትጉ መሆናችን፣ ልጅ አስተዳደግ ላይ ምናምን እኔና አባቴን ያመሳስለናል። መልካችን አንድ ነው። ንብረት ስለማልፈልግ ያው እኔ የጨጓራ ህመሙን አግዤዋለሁ ልበለው እና እኔም ደግሞ ለልጆቼ እያስተላለፍኩ ነው። ብዙን ጊዜ ጨጓራ ችግር ያለባችሁ በቤተሰብ የሚመጣ ማለት ነው። አራተኛ እርድ ያለበት ምግብን አለመመገብ። አምስተኛ በቂ ውሃ መጠጣት። በቂ ውሃ መጠጣት። የውሃ መጠጣት ግን ያለመጠጣታችን ግን ብዙ ጉዳት እንደሚያደርስብን እወቁ። ውሃ በጣም ለሁሉም ነገር፣ ለፀጉር፣ ለፊት፣ ለሁሉ ነገር ጥቅም አለው። ውሃ እንደኔ የማይወድ ማን ነው? እኔ አልወድም። ውሃ መጠጣት አለብን። አብሶ በዚህ በሙቀት ማለት ነው። በዚህ በሙቀት ፀጉራችን ብን የሚለው የሚሰባበረው ውሃ በማጣቱና በመድረቁ ነው። እና ይሄንን ትኩረት መስጠትና ውሃ መጠጣት አለብን። ካገኛችሁ ደግሞ አትክልትና ፍራፍሬዎችን መመገብ ለጨጓራ ቁስለት እንዳንጋለጽ ማለት ነው። እስኪ አለፍ አለፍ አድርጌ ላንብባቸው ማለት ነው፣ በሽምደዳ ማለት ነው። አንደኛ ከፍተኛ የሆነ ምልክቶቹ ምንድን ናቸው? አንደኛ ከፍተኛ የሆነ የማቃጠል ስሜት መሰማት፣ ደረት ላይ የማቃጠል ስሜት መሰማት። ሁለተኛ ማቅለሽለሽ፣ ሶስተኛ የበላነው ምግብ ሁሉ የማይስማማን ከሆነ፣ አራተኛ ምግብ ከበላን በኋላ የሚያስመልሰን ከሆነ እናም ደም የቀላቀለ ማስመለስ ካለ፣ አምስተኛ ያልተጠበቀ የሰውነት ክብደት መቀነስ፣ ስድስተኛ ቅባት ያለበትን ምግብ ስንመገብ፣ ሰባተኛ የሆድ መንፋት ስሜት መሰማት፣ ስምንተኛ ምግብ እየበሉ አይነት ስሜት መሰማት፣ ዘጠነኛ የምግብ ፍላጎት መቀነስ፣ 10ኛ ጠቆር ያለ የሰገራ አይነት ትንፋሽ ሲኖር፣ 11ኛ ትንፋሽ ማጠር፣ 12ኛ የቆዳ መገርጣት። የቆዳ መገርጣት በብዙ አይነት በሽታዎች ምልክት አለው። እንግዲህ ያው ውድና የተከበራችሁ ቤተሰቦቼ ይህን እያያችሁ እነዚህ ምልክቶች ስናይ ምን ማድረግ አለብን? አንደኛ በሰውነታችን probiotic ስም አለው እኮ በእንግሊዝኛ፣ probiotic የሚይዙ ምግቦችን መጠቀም። እንዴት ነው ቆምጠጥ እንዳለ እንደ እንትን እንዲያወጡ እርሾ እንደ ምንድን ልበለው አሬራ መመገብ፣ ለምሳሌ እርጎ፣ አሬራ ወዘተ እነዚህ አይነት ነገሮች በጣም ሿ አድርገው የማውጣት ባህሪ ይኖራቸዋል። ብዙ ጊዜ አብሶ እርጎ ማታ ማታ ብታገኙ ማለት ነው። ማታ ማታ ሰዎቻችሁ የሚገዙ ከሆነ ከቻላችሁ ማታ ማታ ወስዳችሁ ብትጠጡ በጣም ጥሩ ነው። እርጎ ካልሲየም አለው። እንደ ቫይታሚን ዲ ታገኛላችሁ። ለአጥንት መሳሳት፣ ለሰውነት መረጋጋት፣ ለአይምሮ መረጋጋት በጣም ጥሩ ጠቃሚ ነው። እርጎ ጠጡ የምታገኙ ልጆች፣ እኔ አላገኝም እና ጥቅሙን ግን ለእናንተ መናገር አለብኝ ማለት ነው። እሺ፣ ትንፋሽ ማጠር፣ ጠቆር ያለ ሰገራ ብያለሁ። ሁሉንም እርጎ አሬራ ላይ ነኝ። በምንመገበው ምግብ ላይ ዝንጅብል መጨመር መመገብ ወይንም መጠነኛ ዝንጅብል እንደ ሻይ አፍልተው መጠጣት። ሶስተኛ የሚያቃጥሉ ምግቦችን አለመመገብ፣ ለምሳሌ ቃሪያ፣ ሚጥሚጣ፣ በርበሬ። አራተኛ እርድ ያለበትን ምግብ መመገብ። እርድ ለብዙ አይነት ጤናዎች ምግብነትም ለብዙ ነገር ጥሩ ነው። የእርድ ሻይም ጥሩ ነው ይባላል። ለፊት ውበትም ጥሩ ነው ይባላል። እንግዲህ ተጠቀሙት። አምስተኛ በቂ ውሃ መጠጣት። ስድስተኛ አትክልትና ፍራፍሬዎችን መመገብ። አዎ፣ ብዙውን ጊዜ በምናገኝ ጊዜ ሰዎቻችን ሲያመጡ ማለት ነው እንደው ባይተርፈን እንኳን ሁለቷንም አንስተን ስናጥብ አንዷንም ስናጥብ መብላት ይሄ ማለት ነው። ይሄ ተርቦ መውሰድና መብላት ምግብን ሌብነት አይደለም። ሌብነት የሚያስብለው አስቀምጠው ገንዘብ ቆጥረው አስቀምጠው ስንነካባቸው ነው። ስለዚህ ውድና የተከበራችሁ የምስራቅ ልኑር ልጆቼ ቤተሰቦች፣ በመላው ዓለም ያላችሁ፣ አረብ ሀገራት ያላችሁ ወዳጅ ወገኖቼ በተቻላችሁ መጠን ራሳችሁን ጠብቁ። እውነት ነው፣ እኔ ስለማቀውና ስለሚደርስ ሊሆን ይችላል። ብዙውን ጊዜ እነሱ ፍራፍሬም ገዝተው ስለ ራሳቸው እንጂ ስለ እናንተ አያስቡ። ቢያንስ እንኳን ስታጥቡ እናንተን ስትሉ አንድ አንድ እንኳን ይድረሳችሁ እላለሁ። እንግዲህ ቪዲዮውን ከወደዳችሁት like አድርጉ፣ ለ share ም የደረሳችሁ share እያደረጋችሁ አበረታቱን፣ አግዙን። እያገዛችሁንም ነው፣ እገዛችሁ አይለየን። ከልብ እናመሰግናለን። በሌላ ቪዲዮ ተመልሰን እስክንመጣ ድረስ ደህና ሁኑ። እኔና ካንዲ ሞቃት ወደ ውስጥ እንግባ። በቃ አሁን ያለነው እዚህ የመጠጥ ቤቱ በረንዳ ላይ ነን ማለት ነው። Bye። Like፣ share፣ subscribe አድርጉ። ወንድሟ እዛ የሚቀዘቅዝ ቦታ ላይ ተኝቷል። በሉ ደህና ሁኑ ውድ ቤተሰቦቻችን።